ሰላም፣ ዛሬ ማቀርብላችሁ በእውነተኛ ታሪክ ላይ የተመሰረተውን Blood Diamond የተባለውን ፊልም ነው። ስራዬ ከተመቻችሁና እንደዚህ አይነት ታሪኮችን ስለቅ ቅድሚያ እንዲደርሳችሁ like እና subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው አብራችሁን ቆዩ። ታሪኩ የሚጀምረው አንድ አፍሪካ ውስጥ በምትገኝ ሴራሊዮን በተባለች ሀገር ነው። ሰለሞን የተባለ አሳ አጥማጅ ልጁን ዲያን ወደ ትምህርት ቤት እንዲሄድ ሲቀሰቅሰው እናያለን። ዲያን ተምሮ ሐኪም ነው መሆን የሚፈልገው። ሰለሞን አሳ ሲያጠምድ ይውልና ማታ ልጁን ከትምህርት ቤት ያመጣዋል። አንድ ቀን እንደተለመደው ወደ ቤታቸው እየተመለሱ ባለበት ሰዓት የከተማው አሸባሪዎች በመኪና ወደ ሰፈራቸው ሲመጡ ይመለከታል። ሰለሞን ልጁን በፍጥነት ከአንድ ካረጀ ጀልባ ስር ከደበቀው በኋላ ወደ ቤቱ ሮጠ። አሸባሪዎቹ ፊት ለፊት የሚታያቸው ሰዎች ላይ ከባድ ተኩስ ፈጠሩ። ያለምንም ሐዘንና ርኅራሄ አካባቢው ላይ የተገኙት ሰዎች ላይ ከባድ ጭፍጨፋ ደረሱ። በዚህም ሰዓት ሰለሞን የቤታቸውን የኋላ ግድግዳ ቀዶ ቤተሰቡን አንድ በአንድ አስወጣ። ሆኖም ግን እሱ አላመለጠም። አሸባሪዎቹ ደርሰው ተረባረቡበት። እሱም በጩኸት ሚስቱና ልጆቹ እንዲያመልጡ ነገራቸው። እነሱ ቢያመልጡም ሰለሞን ተይዟል። እንደሱ የተያዙ ሌሎችንም ሰብስበው ካፒቴን ፖይዝን የተባለ መሪያቸው ፊት አቀረቧቸው። እሱም የምርጫ ጊዜ እየቀረበ በመሆኑ ማንም መምረጥ እንዳይችል የተያዙትን በሙሉ እጃቸው እንዲቆረጥ አዘዘ። በየተራ ይቆርጧቸው ጀመር። የሰለሞንም ተራ ደረሰ። በያዘው ገጀራ ሊያሳርፍበት ሲል ካፒቴን ፖይዝን አስቆማቸው። ፈርጠም ያለ ሰውነት ስላለው ለስራ እንደሚፈልጉት ከነገራቸው በኋላ ወደ ማዕድ ቁፋሮ ይዘውት ሄዱ። ፊልሙ እንግሊዝ ላይ እየተደረገ ወዳለው ስብሰባ ይወስደናል። ስብሰባው በሴራሊዮን ላይ እየተካሄደ ስላለው የእርስ በርስ እልቂት ላይ ያተኩራል። RUF የተባለው የአማጺ ቡድን diamond ኦችን ለተለያዩ ሀገሮች እየሸጠ በምትኩም ብዙ መሳሪያዎችን እየገዛ ነው። ሀገራትም ጦርነት ከበዛበትና ሰላማዊ ካልሆነ ሀገር ማዕድኖች እንዳይገዙ ዓለም አቀፋዊ ሕግ ቢወጣም ቡድኑ ግን በ black market መሸጡን አላቆመም። በዚህ ስብሰባ ላይ ቫንዴካፕና ሲሞንስ የተባሉ ግለሰቦች ተሳትፈዋል። እነዚህ ሰዎች የ diamond ንግድ ላይ አሉ የተባሉ ዓለም አቀፍ ነጋዴዎች ናቸው። ስብሰባው ላይ ለመመልከት ብቻ አይደለም የተገኙት፣ ችግሩንም ለማብረድ ታላቅ ሚና ተሰጥቷቸዋል። ወደ ማዕድ ቁፋሮ ስንመለስ ሰለሞንና አብረውት የተያዙት diamond ፍለጋቸውን ቀጥለዋል። ከመሃላቸው አንዱ ትንሽ diamond ያገኛል። ሰው አየኝ አላየኝ ብሎ አፉ ውስጥ ደበቀው። ሆኖም ካፒቴን ፖይዝን ተመልክቶት ነበር። ሁሉም የሚሰሩትን እንዲያቆሙ አዘዛቸው። ወደ እሱም ቀርቦ diamond ኡን ከተቀበለው በኋላ ለሌሎቹ ምሳሌ እንዲሆን ተኩሶ ገደለው። በሌላ ትዕይንት ሁለት ሰዎች የያዘ plane ሲያርፍ እንመለከታለን። ዳኒ የተባለ ወጣት ከ plane ኑ ይወርድና ፓይለቱን ዞሮ እንዲመለስ አዘዘው። ከዛም ፊት ለፊቱ ወዳሉ የታጠቁ ቡድኖች ቀርቦ ኮማንደር ዜሮን የት እንደሚያገኘው ጠየቃቸው። እነሱም መሳሪያዎቹን ሊገዛ ራቅ ወዳለ ቦታ እንደሄደ ይነግሩታል። ዳኒ ግን አላመናቸውም። ይዞ የነበረውን ሽጉጥ አስረክቧቸው አልፏቸው ወደ ውስጥ ገባ። ኮማንደር ዜሮ የተባለውንም ሰው አገኘው። መሳሪያዎቹን እንዳመጣ ጠየቀው። ዳኒም መጀመሪያ ብሩን ማየት እንደሚፈልግ መለሰለት። ኮማንደር ዜሮም አስፈራራው። ዳኒም ካልሆነ መሳሪያዎቹን ለመንግስት አሳልፎ እንደሚሰጥ አሳሰበው። ዜሮም ተስማማ። ብዛት ያላቸው diamond ኦቹንም በእጁ አስጨበጠው። በሚቀጥለው ትዕይንት ዳኒ ከተወሰኑ ከመንደሩ ሰዎች ጋር እየሄደ እንመለከታለን። የመንግስት ወታደሮች በመንገድ ላይ ያገኙትና አስቆሙት። ተመራማሪ እንደሆነ ነግሯቸው ፓስፖርቱንም አሳያቸው። ከዛም ኮማንደሩ ፍየሎቹን መፈተሽ ጀመረ። አንደኛው ቆዳ ላይ የስፌት ምልክት በማግኘቱ በያዘው ቢላ ቀደደው። ውስጡም የተደበቁትን diamond ኦች አገኘ። ዳኒና ግብረአበሮቹ ወዲያው ታሰሩ። ትዕይንቱ ወደ ሰለሞን ይመለሳል። በአሰሳው ላይ ያልተለመደ ግዙፍ diamond አገኘ። ሆኖም ለማንም ትንፍሽ ሳይል በእግሮቹ ጣቶች መሃል ከወሸቃቸው በኋላ ለሽንት አስፈቅዶ ወደ ጢሻው አመራ። በመንገዱም ካፒቴን ፖይዝን አገኘው። የደበቀው ነገር ካለም አገላብጦ ፈተሸው። ነገር ግን ምንም ስላላገኘ መንገዱን ቀጠለ። ሰለሞን በጢሻው ውስጥ ብቻውን መሆኑን ካረጋገጠ በኋላ diamond ኡን ከጣቱ ውስጥ አውጥቶ በጨርቅ ጠቀለለው። ለመቅበር መቆፈር ጀመረ። ሆኖም ከጀርባው ሽጉጥ ተቀባበለ። ካፒቴን ፖይዝን ነበር። Diamond ኡን እንዲሰጠው ጠየቀው። ሊሰጠውም ሲል የመንግስት ወታደሮች በቦታው ደርሰው አካባቢው በተኩስ ድምፅ ተናወጠ። አሸባሪዎቹ ላይ በተከፈተው ከባድ ተኩስ ካፒቴኑ ቆሰለ። ሰለሞንም ይህንን አጋጣሚ ተጠቅሞ diamond ኡን ቆፍሮ ቀበረው። ከቀበረውም በኋላ በወታደሮቹ ተያዘና ታሰረ። የተያዙት አሸባሪዎችና ታጋዦቹ ዳኒ የታሰረበት እስር ቤት ውስጥ አንድ ላይ ታሰሩ። ካፒቴን ፖይዝንም ወደ እስር ቤቱ ሲገባ ሰለሞንን ተመለከተው። Diamond ኡ የት እንዳደረገውም ጠየቀው። ይህ ንግግራቸው የዳኒን ትኩረት ሳበ።
ካፒቴኑ diamond ኡን ከሰለሞን ለተቀበለው ማንኛውም ሰው $1000 እንደሚሸልም ተናገረ። ሰለሞንም በብስጭት ስለሚያወራው ነገር እንደማያውቅ ተናገረና ልብሱን አውልቆ ለሁሉም ካሳየ በኋላ ለጊዜው ሌሎቹ እስረኞች ተዉት። በሚቀጥለው ቀን ዳኒ ዋስ በማግኘቱ ከእስር ቤት ተለቀቀ። እንደተለቀቀም ሰለሞንን እንዲያስፈታውና ለንደን ያሉትን የ diamond ነጋዴዎች እንዲያገናኘው አዘዘው። ሆኖም ነጋዴዎቹ ከዚህ በኋላ ከሱ ጋር ስራ ላለመስራት እንደወሰኑ አረዳው። ዳኒም ተስፋ ባለመቁረጥ ቤቱ ከተመለሰ በኋላ ሲሞን ለተባለው አንዱ ነጋዴ ደወለለት። ሆኖም ስልኩን አላነሳለትም። ከዛም ጥርሱ ውስጥ የደበቀውን diamond በማውጣት ወደ አንድ ሱቅ በመሄድ ሸጠው። በሌላ ትዕይንት ሰለሞን ከእስር ቤት ሲለቀቅ እናያለን። ያስለቀቀውም ሰው ከውስጥ ጓደኛ እንዳፈራ ነግሮት የተወሰነ ብር ከሰጠው በኋላ ከአካባቢው ተሰወረ። ዳኒ አንድ መዝናኛ ውስጥ እየተዝናና ባለበት ሰዓት ማቲ የተባለች ወጣት ወደ እሱ ቀርባ ወሬ ጀመረች። ትንሽ እንዳወሩም ጋዜጠኛ መሆኗን በመረዳቱ ሰድቧት ካጠገቧ ዞር አለ። እሷም ተከተለችው። እቺ ሀገር ለ5 ዓመታት diamond export እንዳላደረገች፣ ነገር ግን ቫንኮፍ የተባለው ነጋዴ ከሴራሊዮ እየገዛ እንደሆነና ይህም የሚሆነው በሱ በኩል እንደሆነ አፋጠጠችው። ዳኒ ችላ ብሏት ወደ ቤቱ ተመለሰ። ቤቱም ምስቅልቅሉ ወጥቶ አገኘው። ወደ ውጭ ሲወጣ ኮርዴል የተባለውን የድሮ ጓደኛውን አገኘው። አለቃው diamond ኦቹን በመነጠቁ ደስተኛ እንዳልሆነ አስረዳው። ዳኒም ድንገት ሆዱን ከመታው በኋላ ብሩን በቅርብ ቀን እንደሚመልስለት ነግሮት መንገዱን ቀጠለ። በሌላ ትዕይንት የሰለሞን ቤተሰቦች ሸሽተው የተደበቁበት ሰፈር ውስጥ የአሸባሪ ቡድን ሲደርስባቸው እንመለከታለን። ቡድኑ በሰፈሩ ያገኙትን ሕፃናት የሰለሞንን ልጅ ዲዮንንም ጨምሮ አፍነው ይዘዋቸው ሄዱ። ዳኒም ከአለቃው ጋር ተገናኝቶ እያወራ ነው። አለቃው diamond ኦቹን ስለጣለ በጣም ተናዷል። ዳኒም pink diamond የተባለውን የ diamond አይነት በማግኘቱና በቅርቡ እጁ ስለሚገባ በእሱ እንደሚክሰው ቃል ገባለት። የዛንም ቀን ሰለሞን ፈልጎ አገኘው። Diamond ኡንም የት እንደደበቀው ጠየቀው። ሰለሞን ስለምን እንደሚያወራ እንደማያውቅና ወደ ስራው መመለስ እንዳለበት ነግሮት ጥሎት ሄደ። በተመሳሳይ ሰዓት የአማጺ ቡድኑ ህፃናቱን ተኩስና ግድያ እያሰለጠናቸው ይገኛል። ጭንቅላታቸውንም በተለያዩ ውሸቶች እየሞሏቸው ነው። ካፒቴን ፖይዝንም ወደ ሰለሞን ልጅ ዲዮን በመቅረብ የሚፈልገውን በሙሉ የእሱ እንደሆነ ገለጸለት። የካፒቴን ማዕረግም ሰጠው። በሌላ ትዕይንት ዳኒ ካስተናጋጁ በድብቅ ሽጉጥ ሲቀበል እንመለከታለን። በከተማዋ አዋጅ ታውጇል። የአሸባሪው ቡድን ዋና ከተማ ውስጥ ሊገባ 10 ኪሎ ሜትር ብቻ ቀርቶታል። ከባድ እልቂትና ደም መፋሰስ ይጠበቃል። በዚህ ግርግር ዳኒ ሰለሞንን አገኘው። እሱ ከእስር ቤት እንዳስፈታው ከነገረው በኋላ ከዚህ በኋላ ግብረ አበሮች እንደሆኑ ገለጸለት። ሰለሞን ግን ከእሱ ጋር ምንም አይነት ስራ እንደማይሰራ እንደማያምነው አስረግጦ ነገረው። ሆኖም ቤተሰቦቹ የት እንዳሉ እንደሚያውቅ ሲነግረው ሀሳቡን ቀየረ። ከርቀት የአማጺ ቡድን ወደ እነሱ ሲመጣ ተመለከቱ። ዳኒም ቤተሰቡ እንደሚያገኝለትና እሱም 50-50 እንደሚያካፍለው ቃል እንዲገባለት ጠየቀው። ሰለሞንም በመስማማቱ ከተኩሱ ማምለጥ ጀመሩ። ብዙዎች በዚህ ተኩስ ሕይወታቸው አልፏል። የመንግስት ወታደሮች መልሰው ተኩስ ቢከፍቱም አልቻሏቸውም። የአማጺ ቡድኑ አሸነፈ። በማህበረሰቡም ላይ ከባድ ጭፍጨፋ ደረሱ። ዳኒና ሰለሞን ከዚህ ሁሉ በሰላም ወጡ። ከከተማ ለመውጣት ድልድይ መሻገር ነበረባቸው። ድልድዩም በአማጺ ቡድኑ ስለተከበበ ዳኒን እንደ እስረኛ አስመስሎ፣ ሰለሞን ደግሞ ከነሱ ጋር ተመሳስሎ ወደ እነሱ ቀረበ። በኋላ መዘናጋታቸውን ተጠቅመው ሁለቱን ጠባቂዎች ገደሏቸው። ድልድዩንም ከተሻገሩ በኋላ ብዛት ያሏቸው ከጥቃቱ የተረፉ ሰዎችን አገኙ። ተቀላቅለውም መንግስት ወዳዘጋጀው ካምፕ አመሩ። እዛም ማቲን አገኛት፣ ሚስጥርም አጋራት። እንዴት አድርጎ በድብቅ diamond ኦቹን ከሀገር እያወጣ ለትልልቅ ነጋዴዎች እንደሚያስረክብ የነጋዴዎችን ስምም ነገራት። በምላሹም የሰለሞንን ቤተሰቦች እንድታገኝለት ጠየቃት። የሰለሞንን ቤተሰብ ለማግኘት በፍጥነት ወደ ሄሊኮፕተር በመግባት ማቲ ወደ መራቻቸው ቦታ ሄዱ። በሺዎች የሚቆጠሩ ተፈናቃዮች የተሰበሰቡበት ቦታም ደረሱ። ሰለሞን ቤተሰቡን አገኘ። ነገር ግን ልጁ በአማጺ ቡድኑ እንደተወሰደ አረዳችው። ይህንንም ሲሰማ በስሜት ቤተሰቡን እንዲለቋቸው ወታደሮቹ ላይ ጮኸ። ዳኒና ማቲም ለያይተው ሰለሞንን ወደ ሄሊኮፕተሩ መለሱት። ጦርነቱ ካለቀም በኋላ ቤተሰቡ እንደሚቀላቀል ቃል ገባችለት። ዳኒ አሁን በቃሉ መሰረት ከቤተሰቡ አገናኝቶታል። የሰለሞን ተራ ደርሷል። Diamond ኡን የት እንዳደረገው ጠየቀው። ሰለሞን አልመለሰለትም። የልጁ መታፈን አሳስቦታል። ዳኒ ወደ ማቲ በመሄድ diamond ኡ ወዳለበት ቦታ እንድትወስደው ጠየቃት። እሷም ተስማማች። ሰለሞን እንደ ካሜራማን፣ ዳኒ ደግሞ እንደ ጋዜጠኛ መስለው ጉዟቸውን ጀመሩ። ብዙም ሳይጓዙ በመኪናው ላይ ተኩስ ተከፈተ። ሹፌሩና በባሱ ውስጥ የነበሩ ብዙ ሰዎች ሕይወታቸው አለፈ። ዳኒ ሹፌሩን በመተካት መኪናውን ይዞ ጫካ ውስጥ ገባ። ሕይወታቸውን ቢያተርፉም ጫካ ውስጥ መኪናው በመጋጨቱ በእግራቸው ለመቀጠል ተገደዱ። ብዙ ከተጓዙም በኋላ ጫካ ውስጥ የሚኖሩ ጎሳዎች አገኟቸው።
ማቲ በጥሩ ሁኔታ ከተግባባቻቸው በኋላ ወደ መሪያቸው ወሰዷቸው። መሪያቸው ቤንጃሚን ይባላል። አማጺ ቡድኑ ካፈናቸው ልጆች የተወሰኑትን አስጥሎ እሱ ጋር እያኖራቸው ነበር። ምሽቱን ከጎሳው ጋር ካሳለፉ በኋላ በሚቀጥለው ቀን የዳኒ አለቃ ወደሚገኝበት ካምፕ ተጓዙ። እንዳገኘውም አማጺዎቹን ዛሬ ምሽት እንደሚያጠቋቸውና diamond ኡን የመፈለጊያ ክፍተት እንደሚያገኙ አሳወቀው። ዳኒም ወደ ማቲ ተመልሶ plane ኗ ሊበር ትንሽ ደቂቃዎች እንደሚቀረው ገለጸላት። እሱም ወደ ውጊያ ምሽት ላይ እንደሚሄድ ነገራት። በሰማችው ዜና ተበሳጨች። ቢከፋትም ቅር እያላት ተሰናበተችው። በሕይወት ተርፎ ወደ ለንደን ከተመለሰም እንዲደውልላት ስልኳን ጽፋለት ወደ plane ኑ ሄደች። ዳኒና ሰለሞን diamond ኡን ፍለጋ ወደ ጫካው ገቡ። ምሽት ላይ ከኋላቸው የመኪና ድምፅ በመስማታቸው ተደበቁ። በአንዱ መኪና ላይ ሰለሞን ልጁን የተመለከተ ስለመሰለው በጩኸት ስሙን ተጣራ። መኪናውም ወዲያው ቆመ። አማጺዎቹም ተኩስ ከፈቱባቸው። እነሱም ወደ ጫካው ጠልቀው በመግባት ራሳቸውን በቅጠላ ቅጠል ሸፍነው ተደበቁ። በሚቀጥለው ቀን ዳኒ ሰለሞን በሰራው ሞኝነት ወቀሰው። ድጋሚም እንደዚህ አይነት ሙከራ ከሞከረ እንደሚገድለው አስጠነቀቀው። ከዛም ጉዟቸውን ቀጥለው ወደ አንድ ሰፈር ደረሱ። ወደ ውስጥ ገብቶ ልጁን ለመፈለግ ወሰነ። ግን ዳኒ ሊፈቅድለት አልቻለም። ሰለሞንም ሀሳቡን ሊቀይር ስላልቻለ ተደባደቡ። ዳኒ ድብድቡን አሸንፎ ሰለሞን ላይ ሽጉጥ ደገነበት። ሀሳቡንም እንዲቀይር አሳሰበው። ሰለሞንም ልጁን መታደግ ካልቻለ ከሞተ ሰው እንደማይተናነስ አስረዳው። ዳኒም በሰለሞን ንግግር ልቡ በመነካቱ ሲመሽ ጠብቀው ወደ ካምፑ በመሄድ ልጁን እንደሚፈልጉ ቃል ገባለት። ሲመሽም ወደ ካምፑ ተጠግተው በአይናቸው ልጁን ፈለጉት። ሆኖም በአካባቢው ዲዮን አይታይም። ሲነጋ diamond ኡን ወደ ቀበረበት ቦታ ጉዟቸውን ቀጠሉ። ቀኑን ሙሉ ሲጓዙ ከዋሉም በኋላ ሲመሽ እሳት አቀጣጥለው እረፍት አደረጉ። ከመተኛታቸውም በፊት ዳኒ ልጁ የትም ቢሆን ማግኘታቸው እንደማይቀር አረጋገጠለት። ጉዟቸውንም ቀጥለው ሌላ የአማጺዎቹን ትልቅ ካምፕ ተመለከቱ። ዳኒ አለቃው ጋር ደውሎ ጦሩን ይዞ እንዲመጣ ሊነግረው ወሰነ። ሰለሞንም አስቆመው። ልጁም እዛ ሊሆን እንደሚችል አስታወሰው። ዳኒ ግን ሊሰማው አልፈለገም። ደውሎ የካምፑን መገኛ ጠቆማቸው። እነሱም ጠዋት ላይ እንደሚደርሱ አሳወቁት። ምሽቱን እዛው አሳለፉና ጠዋት ሲነቃ ሰለሞንን ካጠገቡ አጣው። ልጁን ፍለጋ ወደ ካምፑ ሄዷል። ዳኒም ወደ ካምፑ ሰለሞንን ፍለጋ ሮጠ። በዚህም ሰዓት ሰለሞን ወደ ካምፑ ገብቶ ልጁን ዲዮንን ከግብረ አበሮቹ ጋር ካርታ እየተጫወተ አገኘው። ትከሻውንም ነክቶት ዞር ብሎ እንዲያወሩ ጠየቀው። ዲዮን ግን በጩኸት አባቱ ከሃዲ እንደሆነና ካጠገቡ ዞር እንዲል ነገረው። ግብረ አበሮቹም ሰለሞን ላይ ሽጉጥ ደግነው በቁጥጥር ስር አዋሉት። በነጋታው ሰለሞን ካፒቴን ፖይዝን ጋር ቀረበ። ፈልጎት እንደሚመጣ እርግጠኛ እንደነበር አስረዳው። አካፋውንም አንስቶ diamond ኡን ከደበቀበት እንዲያወጣ አዘዘው። እሱ ግን ሊታዘዝ ፈቃደኛ አልነበረም። ዳኒ ይህንን ሁሉ ከርቀት እየተከታተለ ነው። ካፒቴኑን በእንቢታው ከቀጠለ ድፍን ቤተሰቡ እንደሚያጠፋቸው ስላረጋገጠለት አካፋውን አነሳው። በዛው ቅጽበት የጦር ሄሊኮፕተር በአካባቢው ላይ ከፍተኛ ተኩስ ፈጠረ። ቡድኑም ላይ ከባድ ጥቃት አደረሰ። ካፒቴን ዲዮንን እየጎተተ ሸሸ። ሰለሞንም ተከትሎት የዱላ ናዳ ያወርድበት ጀመር። በያዘው አካፋን በተደጋጋሚ ከመታው በኋላ የካፒቴኑ ሕይወት አለፈ። ዳኒ ወደ ሰለሞን የሚቀርቡትን አሸባሪዎች አንድ ባንድ መልቀሙ ቀጥሏል። ዲዮንንም ከርቀት ሲመለከተው ወደ እሱ ሮጠ። ይዞትም ጉድጓድ ውስጥ በመደበቅ ከተኩሱ አዳነው። ከተቀሩት አሸባሪዎች ግማሹ በቁጥጥር ስር ዋሉ፣ ግማሹ በተኩሱ ሕይወታቸው አለፈ። ከዛም ዳኒ ሰለሞንን ለአለቃው አስተዋወቀው። ሰለሞን ግን የመተዋወቅ ፍላጎት ያለው አይመስልም። ዳኒም ወደ ጥግ ከወሰደው በኋላ diamond ኡ ያለበትን ካልጠቆመው ሁለቱም ሟች መሆናቸውን አረጋገጠለት። ሰለሞን አሁንም ምንም መልስ አልሰጠውም። ዳኒ ከቁጥጥር ውጭ ሆነ። የሰለሞንንም ሀሳብ አላስቀየረውም። የዳኒም አለቃ ለማውጣጣት ሌላ አማራጮች እንዳለ አሳሰበው። 40-60 እንደሚከፋፈሉ ቃል ከገባለት በኋላ ዲዮንን አግተው እንዲጠቁማቸው አስገደዱት። ሰለሞንም አማራጭ በማጣቱ ወደ ደበቀበት ቦታ ወስዶ መቆፈር ጀመረ። በዚህ ቅጽበት የወታደሮቹ ፊት ላይ ደስ የማይል ነገር ተመለከተ። Diamond ኡን ካወጣው በኋላ እንደሚገሏቸው ጠረጠረ። ሰለሞንንም በአይኑ አትኩሮ ተመለከተው። እሱም መልእክቱ ከአይኑ ስለተረዳ ወዲያው diamond ኡን እንዳገኘው ነገራቸው። እነሱም ሀሳባቸው መሰረቁን ሲመለከት ዳኒ አንዱን ወታደር አንገቱ ላይ በመምታት እሱን እንደ ከለላ ተጠቅሞ የቀሩትን ሁለት ወታደሮች ገደላቸው። የቀረውንም ጥይት አለቃው ላይ ጨረሰው። ሰለሞንም ቁፈራውን ቀጥሏል። ዳኒ በጥይት እንደተመታ አስተዋለ። Diamond ኡም ተገኘ። ልጁ ዲዮን ዳኒ ላይ ሽጉጥ ደገነበት። ከዛም አፈሙዙን ወደ ሰለሞን አዞረው። እሱም ምንም ነገር ቢያደርግ ልጁ እንደሆነ፣ ለዘላለም እንደሚወደውና ፍቅሩ እንደማይቀንስ ገለጸለት። ዲዮንም ሽጉጡን ጥሎ አቀፈው። በዛም ቅጽበት የጥይት ናዳ ስለወረደባቸው ከአካባቢው ተሰወሩ። በመንገዳቸውም ላይ ዳኒ diamond ኡን ተቀበለውና ሄሊኮፕተር ጠራ። ለማረፍ የሚመችበት ቦታ ለመድረስም ረጅም ተራራ መውጣት ጀመሩ። ዳኒ ክፉኛ ተጎድቶ ስለነበረ መራመድ አቃተው።
ሰለሞንም ተሸክሞት ጉዟቸውን ቀጠሉ። ጥቂት ከተጓዙ በኋላ ዳኒ እንዲያወርደው ጠየቀው። ከዚህ በኋላ መቀጠል እንደማይችል ነግሮት diamond ኡን አውጥቶ ለመጨረሻ ጊዜ ተመለከተው። ከዛም የማቲን መኪና ቁልፍና ሽጉጥ ሰጥቶት ተሰናበተው። ሆኖም በድጋሚ ተኩስ ተከፈተባቸው። ሰለሞንን እንዲሄድ ካደረገው በኋላ መታኮሱን ጀመረ። በመጨረሻም ሰዓቱ ስልኩን አውጥቶ ማቲ ጋር ደወለ። በመደወሉ ደስተኛ ነበረች። እሱ ግን ሰለሞንንና ልጁ እንድትቀበላቸውና እንድትንከባከባቸው ጠየቃት። መጎዳቱንም ስታቅ ያለበትን እንዲነግራት ጠየቀችው። Plane ኑም ሲበር ከተመለከተ በኋላ በዚህ ሰዓት አብረው ብትሆን ደስተኛ እንደሚሆን ነገራት። ስላወቃትም እድለኛ መሆኑን ከገለጸላት በኋላ ስልኩን ዘጋው። ከዛም ፊልሙ ከሳምንታት በኋላ ይሄዳል። ሰለሞን ለንደን ውስጥ ከማቲ ጋር እናየዋለን። አብረው ትንሽ ከተጓዘች በኋላ ብቻውን መሄድ ቀጠለ። ፊት ለፊቱ መኪና ቆመ። ከውስጡ ከ diamond ነጋዴዎቹ አንዱ ሲሞን የተባለው ሰው ወጥቶ ወደ መኪናው አስገባው። ማቲ ከሩቅ ፎቶ እያነሳችው ትታያለች። መኪና ውስጥም ለሰለሞን 2 ሚሊዮን ፓውንድ ቀረበለት። እሱ ግን አልተስማማም። በብሩ ምትክ ቤተሰቡን ወደ ለንደን እንዲመጡ እንደሚፈልግ አስረዳው። ከዛም ከመኪናው ወጣ። ማቲ በወሰደችው ፎቶዎች ደስተኛ ትመስላለች። ከተወሰኑ ቀናት በኋላ ወደ አንድ አየር ማረፊያ እንዲመጣ ተነገረው። በቦታውም እንደደረሰ diamond አስረክቦ ቤተሰቡን አገኘ። ማቲም ይህንን ከርቀት እየቀረጸች ነበር። ነጋዴዎቹ ቫንኮፍ እና ሲሞን ወደ ቢሮአቸው ሲመለሱ ማቲ ስለ እነሱ ህገወጥ ስራዎች በሙሉ በለቀቀችው መረጃ ትልቅ ችግር ውስጥ ገቡ። በለንደን ውስጥ በተደረገውም ኮንፈረንስ ሰለሞን ቀርቦ በሀገር ውስጥ ስለነበረው ታሪክና ሙስና ቃሉን እንዲሰጥ ተደረገ። ወደ ውስጥም እንደገባ ታላቅ ጭብጨባ ተደርጎለት መድረኩ ተሰጠው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። እንደዚህ አይነት ፊልሞችን በተደጋጋሚ እንድንሰራ ከፈለጋችሁ comment ላይ ጻፉልን። Like እና subscribe በማድረግ ያበረታቱ። እናመሰግናለን።